እንደሆነ ነው አቶ አሚን የሚናገሩት። ከ86 ሺህ በላይ እንስሳት ወደ ደጋማ የኦሮሚያ አካባቢዎች እንዲሄዱ ተደርጓል ይላሉ።
በአሁኑ ሰዓት በተለይ ባሌ እና በአርሲ ሸዋ አካባቢ ከአንድ ወር በፊት ነው የሰብል መሰባሰቡ ያጠናቀቁት። ወደዚህ እንዲመጡም አድርገናል ማለት ነው። ከብቶቹን እዛው አቆይቶ ከሚሞትባቸው ወደ ደጋማ ወረዳ እንዲያመጡ አድርገናል በብዛት ማለት ነው። ከአምስቱ ወረዳዎች ውስጥ ወደዚህ ያመጡም ብዙ አርብቶ አደሮች አሉ። በዛም በኩል ደግሞ ቢያንስ ከ86,000 ከብት በላይ ወደዚህ መጥተዋል።
ከጊዜያዊ መፍትሄ ባሻገር በዘላቂነት ችግሩን ለመቅረፍ ዩኒቨርሲቲዎችና የጥናትና ምርምር ማዕከላት በአርብቶ አደሮች ዙሪያ ያደርጓቸው የተበጣጠሱ ጥናቶችን ማቀናጀትና በጋራ የሚተገበሩበትን ሁኔታ ማመቻቸት አስፈላጊ እንደሆነ ተመራማሪው አቶ መሀመድ ሙሳ ይናገራሉ። በዚህ ረገድ በአሁኑ ሰዓት በኦሮሚያ ደረጃ የተወሰኑ ዩኒቨርሲቲዎች ተቀናጅተው ለመስራት ጅምር መኖሩንም ተመራማሪው አቶ መሀመድ ይናገራሉ።
Pastoral Transformation የሚል ትልቅ ፕሮጀክት ኦሮሚያ ውስጥ ባሉ ዩኒቨርሲቲ
መሰረታዊ የአርብቶ አደሮች ሽግግር።
ሽግግር፣ አዎ፣ ይህንን ትልቅ ፕሮጀክት ቀርጸን በአምስት ዩኒቨርሲቲ፣ መደወላቡ ዩኒቨርሲቲ፣ ሀረማያ ዩኒቨርሲቲ፣ ኦዳ ቡልቱም፣ አርሲ ዩኒቨርሲቲ፣ በእነዚህ ዩኒቨርሲቲዎች including ቡሌ ሆራ ዩኒቨርሲቲ ጉጂና ቦረና ላይ ሰርቶ ነበር። ሀረማያ ዩኒቨርሲቲ ደግሞ በዚህ በምስራቅ ሐረርጌ አርብቶ አደሮች ላይ፣ ኦዳ ቡልቱም ደግሞ በምዕራብ ሐረርጌ፣ ባሌ ደግሞ መደወላቡ ዩኒቨርሲቲ፣ then ሸዋ ውስጥ ደግሞ ያሉ አርብቶ አደር ላይ አርሲ ዩኒቨርሲቲ ሰርቶ ነበር። 12 ፕሮጀክት። ግን ይሄንን ስትራቴጂ፣ ይህንን አርብቶ አደር እንዴት እናሸጋግራለን የሚል አሁን ስትራቴጂ ደግሞ እየሰራን ነው።
በአፍሪካ ቀንድ የበልግና መኸር ዝናብ ባለመዝነቡ የተከሰተው ድርቅ ከ13 ሚሊዮን በላይ አርብቶ አደሮችን ለችግር መዳረጉን፣ በኢትዮጵያም ከሁለቱ የባሌ ዞኖች ባሻገር በሶማሌ ክልል 9 ዞኖች፣ በኦሮሚያ ክልል ቦረና ዞንና በአጎራባች የደቡብ ክልል ዞኖችም ድርቁ መከሰቱን፣ በዚህም በመቶ ሺዎች የሚቆጠሩ እንስሳት መሞታቸውን ያገኘነው መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን ለዘገባው አመሰግናለሁ። አድማጮች፣ ተከታዩም በዚያው ባሌ የሚያቆየን ርዕስ ነው። ትላንት በምስራቅ ባሌ ዞን ጎሎልቻ ወረዳ የዞኑ የማዕድን ጥናት ቢሮ እያካሄደ ከነበረበት ስፍራ ላይ ያለ ፈቃድ የማዕድን ፍለጋ ላይ የነበሩ ሰባት ሰዎች ሕይወታቸው ማለፉን የጎሎልቻ ወረዳ የኮሚኒኬሽን ጉዳዮች ኃላፊዎች ተናግረዋል። አቶ ሸለማ ተጫኔ የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ናቸው። የሟቾች አስከሬን በነዋሪዎች ከወደቁበት ቦታ ተቆፍሮ መቀበሩን አስረድተዋል። ለዝርዝሩ ገልሞ ዳዊት።
የጎሎልቻ ወረዳ የመንግስት ኮሚኒኬሽንስ ቢሮ ኃላፊው አቶ ሸለመ ተጫነ አደጋው የተከሰተው በምስራቅ ባሌ ዞን ጎሎልቻ ወረዳ ቡላላ ካጀዋ ቀበሌ ባሶዲማ በሚባል ልዩ ቦታ መሆኑን ተናግረዋል። በዚህም ፍቃድ ሳይኖራቸው በማዕድን ቁፋሮ ላይ ከነበሩት የማዕድን ቁፋሮ ቦታው በላያቸው ላይ በመደርመሱ የሰባት ሰዎች ሕይወት አልፈዋል ብለዋል።
Naannoo gaara Kubbaayoo jedhamutti naanna'ee bosona
ኩባዮ ተራራ በሚባል ቦታ ነው ክስተቱ የተፈጠረው። ቅርብ ጊዜ የማዕድን ሚኒስቴርና የምስራቅ ባሌ ዞን የማዕድን ጽሕፈት ቤት በአካባቢው የማዕድን ፍለጋ ስራ ጀምረው ነበር። የሁለቱ አካላት የማዕድን ባለሙያዎች በቦታው ተገኝተው ናሙና ወስደው ነበር እና የምርምሩ ውጤት ይፋ ሳይደረግ ነው የቀበሌው ነዋሪዎች ተደራጅተው ወደ ማዕድን ፍለጋ ቁፋሮ የገቡት። በዚህን ጊዜ በቦታው ያለው አፈርና ድንጋይ በሰዎች ላይ ተደርምሶ የስድስት ሰዎች ሕይወት ወዲያው ሲያልፍ፣ የአንድ ሰው ሕይወት ደግሞ ወደ ሐኪም ቤት እየተወሰደ ሳለ አልፏል። በአጠቃላይ የሰባት ሰዎች ሕይወት በዚህ አደጋ አልፏል።
አቶ ሸለመ ጉዳት የደረሰባቸው ሌሎች 11 ሰዎችም በግንዲር ሆስፒታል ሕክምና በማግኘት ላይ መሆናቸውን ጠቁመዋል። የጸጥታ ኃይሎች ሰዎቹ ፍቃድ ሳይኖራቸው በማዕድን ፍለጋ ስራ ሲሰማሩ ለምን እርምጃ አልወሰዱም ለሚለው የሚከተለውን ምላሽ ሰጥተዋል።
Beekamtii waajjira misooma albuudaa aanaa
ያለ ወረዳውና የምስራቅ ባሌ ዞን የማዕድን ጽሕፈት ቤት እውቅና ነው ወጣቶቹ በዚህ ስራ ላይ የተሰማሩት። በሕግ ተደራጅተው የተሰጣቸው እውቅናም የለም። ማዕድን ቁፋሮውን ከጀመሩ ከ2ና 3 ቀን አይበልጥም። ባለኝ መረጃ የአካባቢው ጥበቃ በቀበሌ አስተዳደር ነበር ሲከወን የነበረው። ከዋናው መንገድ ሩቅ ነው። የጸጥታ ኃይሎችም ሰዎቹን መከልከል አልቻሉም ነበር። በዚህም ምክንያት መሰል ድርጊት እንዳይከሰት በሚል አሁን ሰዎች ለጥበቃ ወደ አካባቢው ተልከዋል።
በአደጋው የሞቱት ሁሉም በወጣትነት ዕድሜ ክልል ያሉ መሆናቸው የተነገረ ሲሆን የኦሮሚያ ክልላዊ መንግስት አስተዳደርም በሰዎቹ ሞት ሀዘን እንደተሰማው ትላንት ባወጣው መግለጫ ጠቅሰዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዳማ።
አመሰግናለሁ ገልሞ ለዘገባው። አድማጮች፣ አሁን በተከታዩ ርዕስ ደግሞ ወደ አንድ ዓለም አቀፍ ጉዳይ ነው የምናመራው። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን ሩሲያ ዓለም አቀፉን ሕግ በመጣስ ዩክሬንን መውረር ጀምራለች ሲሉ ሩሲያን ከምዕራቡ ዓለም የፋይናንስ መረብ ነጥለዋታል። በትላልቅ ባንኮችም ላይ ማዕቀቦችን ጥለዋል። ዩናይትድ ስቴትስ፣ የአውሮፓ ህብረት፣ እንግሊዝ፣ ካናዳና ጀርመን ሁሉም ትላንት በወሰዱት እርምጃ ከፍተኛ ማዕቀቦችን መጣላቸውን ያስታወቁት። ዩክሬን ማዕቀቦቹን የምትደግፍ መሆኑን በመግለጽ ይሁን እንጂ ፑቲንን ከቀጣይ እርምጃዎች የሚያስቆሙ መሆን ይኖርባቸዋል እርምጃዎቹ ነው ያለችው። የአሜሪካ ድምጿ ዘጋቢ ሲድኒ ሴን ያጠናቀረችውን የዚህን ዘገባ ዝርዝር ደረጀ ደስታ ያቀርበዋል።
ዩክሬናውያን የተቃጣባቸውን የሩሲያን ወታደራዊ እርምጃ ለመመከት በሚጣጣሩበት ወቅት ፕሬዝደንት ባይደንም ሩሲያን በማውገዝ ቀውሱን አስመልክቶ የራሳቸውን እርምጃ መውሰድ ጀምረዋል።
This is the beginning of a Russian invasion of Ukraine, as he indicated and asked.
ፕሬዚደንት ፑቲን ከዱማው ምክር ቤታቸው ሆነው በጠየቁት ፈቃድ እንደጠቆሙት ሩሲያ ዩክሬንን መውረር የጀመረችበት ወቅት ነበረ።
ፕሬዝደንት ባይደን የመጀመሪያውን ዙር እርምጃቸውን የጀመሩት በሁለት ትላልቅ የሩሲያ ባንኮችና ከአገዛዙ ጋር በቅርበት ይሰራሉ ባሏቸው በርካታ ባለሀብቶች ላይ ማዕቀብ በመጣልና ሌሎች እርምጃዎችን በመውሰድ ነበር።
We're implementing full blocking sanctions on two large Russian financial
በሩሲያ መንግስት የውጭ ምንዛሬ፣ የብድር ዋስትናና የዕዳ ግብይት ላይ ሁለገብ የሆነ ማዕቀብ ተግባራዊ እያደረግን ነው። ያ ማለት የሩሲያን መንግስት ከምዕራብ ሀገሮች የፋይናንስ ምንጭ እንዲነጠል ያደርገዋል። ስለዚህ ከእንግዲህ ከምዕራቡ ዓለም ጋር የንግድ ልውውጥ ማድረግ ወይንም በእኛም ሆነ በአውሮፓ ገበያ አዲስ የብድር ዋስትና ወይም ዕዳ መገበያየትም ሆነ ገንዘብ ማሰባሰብ አይችልም።
ፕሬዝደንት ባይደን የሩሲያን ወረራ በመቋቋም የኔቶ አባላት ህብረት ወሳኝ መሆኑን አጽንኦት ሰጥተውታል። ቀደም ሲል የጀርመኑ መሪ ቻንስለር ኦላፍ ስኮሎዝ የሰጡትን ቃል በማጉላት ዩናይትድ ስቴትስ ከሩሲያ ወደ ጀርመን የተዘረጋው የኖርድ ስትሪም 2 የጋዝ መስመር ተግባራዊ እንዳይሆን ከጀርመን መሪዎች ጋር በቅርበት እየተነጋገረች መሆኑንም ባይደን ገልጸዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዋሽንግተን ላይ ከዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ጋር ከተገናኙ በኋላ ለጋዜጠኞች በሰጡት መግለጫ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቫሮቭ ጋር በዚህ ሳምንት ይደረጋል የተባለው ውይይት እንደማይኖር አስታውቀዋል።
Now that we see the invasion is beginning and Russia has made clear its wholesale rejection of diplomacy,
አሁን ሩሲያ ወረራ መጀመሯን ተመልክተናል። ሩሲያ ሁሉንም ዲፕሎማሲያዊ ጥረቶች አለመቀበሏን ግልጽ አድርጋለች። ስለዚህ ካሁን በኋላ በዚህ ሰዓት ስብሰባውን ማድረግ ምንም ትርጉም አይኖረውም።
የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል በሩሲያ ላይ የተጣለውን አዲስ ማዕቀብ አስታውቀዋል። ይህ ማዕቀብ ሞስኮን በከፍተኛ ደረጃ ይጎዳታልም ብለዋል።
ዛሬ ዓለም አቀፉን ሕግ በመተላለፍ የዩክሬንን የግዛት አንድነትና ሉዓላዊነትን ለመጣስ ድምፃቸውን የሰጡ 351 የሩሲያ ዱማ ምክር ቤት አባላት ማዕቀብ ከሚጣልባቸው ዝርዝር ውስጥ እንዲካተቱ ተስማምተናል።
ባለሙያዎች ለቪኦኤ እንደተናገሩት በሩሲያ ምክር ቤት ይሁንታ በውጭ ተግባራዊ የሚደረገው መጠነ ሰፊው የሩሲያ ወታደራዊ እርምጃ በዩክሬን ያለውን ሁኔታ ለመለወጥ የሚፈልጉ መሆኑን ላሳወቁት ለፕሬዝደንት ፑቲን እጅግ ወሳኝ ወቅት ነው። ከጀርመን ማርሻል ፈንድ ማይክል ኪማግ እንዲህ ይላሉ።
And that Putin is willing to pay
ፑቲን የነበረውን ሁኔታ በማጥፋት የሚከፈለውን ከፍተኛ ዋጋ ለመቀበል ፈቃደኛ ሆነዋል። ያ ዋጋ ማዕቀብ ሊሆን ይችላል። ምናልባትም ወታደራዊ እርምጃዎችን ተከትሎ የሚመጣ ከፍተኛ የደም መፋሰስም ሊሆን ይችላል።
ዩናይትድ ስቴትስ የኔቶን ምስራቃዊ ክንፍ ለማጠንከር ተጨማሪ ወታደሮችን ወደዚያው እንደምትልክ አስታውቃለች። ዩናይትድ ስቴትስ፣ የአውሮፓ ህብረት፣ እንግሊዝ፣ ካናዳና ጀርመን ሁሉም ትናንት በወሰዱት እርምጃ ከፍተኛ ማዕቀብ መጣላቸውን አስታውቀዋል። አውስትራሊያና ጃፓንም ዛሬ በወሰዷቸው እርምጃዎች የማዕቀቡን ዘመቻ ተቀላቅለዋል። ዩክሬን ዛሬ ባወጣችው መግለጫ በሩሲያ ላይ የተጣሉት ማዕቀቦች የሚደገፉ መሆኑን ገልጻለች። ይሁን እንጂ ፈጥነው ውጤት የሚሰጡና የሩሲያን ፕሬዝደንት ከተጨማሪ እርምጃ እንዲታቀቡ የሚያደርጓቸው መሆን ይኖርባቸዋል ብላለች። የዩክሬን የውጭ ጉዳይ ሚኒስትር ባወጡት የትዊት መልእክት የመጀመሪያው ወሳኝ እርምጃ በትናንትናው ዕለት ተወስዷል። ስለሱ በጣም እናመሰግናለን። አሁን ግፊቱ ፑቲንን ወደ ማስቆም ማደግ ይኖርበታል። ምጣኔ ሀብታቸውንና አጫፋሪዎቻቸውን ክፉኛ መምታት ያስፈልጋል። በጣም መምታት፣ አሁኑንም መምታት ብለዋል።
የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ለጋዜጠኞች በሰጡት መግለጫ ሩሲያ ታንኮቿን ከዩክሬን ይገነጠላሉ ወደ ተባሉት ሁለቱ ግዛቶች ማንቀሳቀሷን ገልጸዋል። አያይዘውም ሁሉም ምልክቶች የሚያሳዩት ሩሲያ በዩክሬን ላይ ሙሉ ወረራ ለመፈጸም ዝግጅት ማድረጓን ነው ብለዋል።
ደረጀ ደስታን ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮችና ተመልካቾቻችን ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። አሁን ወደ ሁለተኛው አጋማሽ ቀዳሚ ስርጭት ወይም ቅንብር ነው የምናልፈው። በአፍሪካ ቀንድ የደረሰውን የድርቅ አደጋና ረሃብ ይመለከታል። የግጭቶች መስፋፋት፣ የአየር ንብረት ለውጥ የሚያስከትላቸው የተፈጥሮ አደጋዎችና በቅርቡ የተከሰተው የኮቪድ-19 ወረርሽኝ በአፍሪካ ቀንድ በረሃብ የሚጠቁ ሰዎችን ቁጥር በከፍተኛ መጠን ማሳደጉን ኦክስፋም የተባለው ዓለም አቀፍ የረድኤት ድርጅት አስታውቋል። በዚህ ሳምንት ባወጣው መግለጫ Action Against Hunger የተሰኘ ሌላ ተቋም ደግሞ ረሃብን መዋጋት የሚንቀሳቀስ ድርጅት ነው። በቀጠናው ለአራት ተከታታይ ጊዜያት ዝናብ ወቅቱን ጠብቆ ባለመጣሉ በኢትዮጵያ፣ በሶማሌና በኬንያ የሚገኙ 13 ሚሊዮን ሰዎች ከፍተኛ የምግብ እጥረት ገጥሟቸዋል ይላል። በዚህ ዙሪያ ስመኝሽ የቆየ የድርጅቱን የምስራቅ አፍሪካና የአፍሪካ ቀንድ ኃላፊ ጃሂር ማሊምን አነጋግራ ተከታዩን አሰናድታለች።
በኮቪድ-19 ወረርሽኝ ምክንያት በዓለም ዙሪያ በረሃብ የሚጠቃው ሰው ቁጥር በእጅጉ እየጨመረ ሄዶ 811 ሚሊየን የደረሰ ሲሆን ይህም ከዓለም ሕዝብ ብዛት አንድ አስረኛ የሚሆነው ነው። የዚህ ቁጥር አንድ ሶስተኛ የሚሆነው ሰው የሚገኘው ደግሞ አፍሪካ ውስጥ ነው። ዓለም አቀፉ ነፍስ አድን ኮሚቴ በመስከረም ወር ባወጣው መረጃ በኬንያ በተከሰተው የዝናብ እጥረት ምክንያት ከ2 ሚሊዮን በላይ ሰዎች ለረሃብ አደጋ ተጋልጠዋል። የተባበሩት መንግስታት ድርጅትም ከደቡብ ሱዳን ሕዝብ 60% የሚሆነው የዕለት ምግቡን ለማግኘት ይቸገራል። ተደጋጋሚ ድርቅ በሚያጠቃት ኢትዮጵያም እንዲሁ በሚሊዮኖች የሚቆጠሩ ሰዎች የእርዳታ እጅ ይጠብቃሉ። በእነዚህ የአፍሪካ ቀንድ ሀገራት በተደጋጋሚ ድርቅ እንዲከሰትና ሕዝቦቻቸው ለረሃብ አደጋ እንዲጋለጡ ከሚያደርጉ ዋነኛው ምክንያቶች አንዱ የግጭቶች መጨመር መሆኑን ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገራት ረሃብን ለመዋጋት የተቋቋመው Action Against Hunger የተሰኘው ድርጅት የምስራቅ አፍሪካና የአፍሪካ ቀንድ ኃላፊ የሆኑት ሀጂር ማሊም ያስረዳሉ።
ዋነኛው ምክንያት በአስር ሺና በሚሊዮኖች የሚቆጠሩ ሰዎችን ከቤታቸው እንዲፈናቀሉ የሚያደርጉ ግጭቶች መጨመራቸው ነው። ማህበረሰቦች በግጭት ምክንያት ሲበተኑ የራሳቸውን ምግብ ማምረት ያቆማሉ። ስለዚህ ለረሃብ ይጋለጣሉ።
ከግጭቶች መባባስ በተጨማሪ በአፍሪካ ረሃብ በከፍተኛ ሁኔታ እንዲጨምር አስተዋጽኦ እያደረገ ያለው ሁለተኛው ምክንያት ደግሞ የአየር ንብረት ለውጥ መሆኑን ማሊም ይገልጻሉ። ዓለም አቀፉ የኮቪድ-19 ወረርሽኝም በብዙዎች ሀገራት የሚታየውን የምግብ እጥረት አባብሶታል።
ከግጭት በተጨማሪ የአየር ንብረት ለውጥ በአፍሪካ ላይ እያስከተላቸው ያሉትን አስከፊ ውጤቶች እያየን ነው። ገበሬዎችን፣ አርብቶ አደሮችን የተፈጥሮ አደጋዎች ሲያጋጥሟቸው ሁኔታዎቹን በተለምዶ የሚቆጣጠሩባቸው መንገዶች ነበሯቸው። አሁን ግን በተደጋጋሚ የሚገጥሙ እጅግ ከባድ ድርቅና የጎርፍ አደጋዎች የህብረተሰቡን አቅም እየሸረሸሩ በመሄዳቸው ምክንያት ባህላዊ የሆኑት የመቋቋሚያ መንገዶችም መስራት አቁመዋል። ከዚያ በተጨማሪ ደግሞ በዓለም ዙሪያ የተከሰተው የኮቪድ-19 ወረርሽኝ በምግብ አቅርቦት ላይ ከፍተኛ የሆነ ተጽዕኖ አድርሷል።
ማሊም እንደ ምሳሌ ከአፍሪካ ሀገራት በእድሜ ትንሽ የሆነችውን ደቡብ ሱዳንን ያነሳሉ። ራሷን ችላ ነጻ ከሆነች የ10 ዓመት ዕድሜ ያስቆጠረችው ደቡብ ሱዳን ለእርሻ ምቹ የሆነ ለም መሬት ቢኖራትም በሀገሪቱ በሚገኙ የተለያዩ ጎሳዎች መካከል የሚከሰተው ተደጋጋሚ ግጭት ከ2 ሚሊዮን በላይ የሚሆነውን አምራች ሕዝቧን ለስደት ዳርጎታል።
ይህ ሁኔታ ህዝቡ ምግብ እንዲያመርት አድርጎታል። ተጨማሪ ሚሊዮኖች ደግሞ በሀገር ውስጥ ተፈናቅለዋል። በዚህ ላይ ደግሞ በተደጋጋሚ የሚከሰተው የጎርፍ አደጋ ለም የነበረውን መሬት እያወደመውና ረሃብ በተከሰተበት ወቅት ማረስ እንዳይችሉ እያደረጋቸው በመሆኑ የደቡብ ሱዳንን ማህበረሰብ ለከፍተኛ ጉዳት አጋልጦታል።
አብዛኞቹ በአፍሪካ ውስጥ የሚታዩት ግጭቶች ስር የሰደዱና ለረጅም ዓመታት መብረድ ያልቻሉ ናቸው። ማሊም እንደሚሉት ለዚህ ዋናው ምክንያቱ የተፈጥሮ ሀብት መመናመንና የቀሩትን ጥቂት ሀብቶች ለመጠቀም የሚደረግ ሽኩቻ ነው።
Until we are able to find
ህዝቦች ያሏቸውን ሀብቶች ተገቢ በሆነ ሁኔታ ማጋራት የሚችሉበትንና የተፈጥሮ ሀብቶቻቸውን መንከባከብ የሚችሉበትን ሁኔታ ካላገኘን የተለያዩ ማህበረሰቦች ለአደጋ መጋለጣቸው ይቀጥላል። ይሄ ደግሞ ችግሮቻቸውን መቋቋም የሚችሉባቸውን መንገዶች ይሸረሽረዋል። ከዚያ ደግሞ ወደ ግጭት እንዲገቡ ያደርጋቸዋል።
ማሊም የሚሰሩበት Action Against Hunger የተሰኘው ተቋም በ50 ሀገራት በሚገኙ በረሃብ አደጋ ለተጠቁ 25 ሚሊዮን ሰዎች የሚያገለግል ሲሆን በዋናነት ማህበረሰቦች መልሰው በምግብ ራሳቸውን እንዲችሉ የተለያዩ መንገዶችን ይቀልሳል።
ለምሳሌ ከፍተኛ ረሃብ ካጋጠማቸው አካባቢዎች አንዱ በሆነው ሰሜን ሶማሊያ ከምንረዳቸው ገበሬዎች አንዱ እኛ ባሰለጠንነው የአስተራረስ ዘዴ መሰረት እጅግ አስቸጋሪ በሆነ ሁኔታ ውስጥ ዘርቶ ማብቀል እንዲችል በማገዛችን ከ5 ወር ባነሰ ጊዜ ውስጥ ከ1000 ዶላር በላይ ትርፍ ማግኘት ችሏል። በሶማሊያ 1000 ዶላር እጅግ በጣም ብዙ ገንዘብ ነው። ስድስት ቤተሰቦችን ለ6 ወር ማኖር ይችላል።
አፍሪካ በአየር ንብረት ለውጥ ምክንያት በሚከሰቱ አስከፊ ጎርፎችና የድርቅ አደጋዎች ውስጥ እያለፈች ባለችበት በዚህ ወቅት በስኮትላንድ ግላስጎ ከተማ ሲካሄድ የቆየው 26ኛው የዓለም የአየር ንብረት ለውጥ ጉባኤ ወይም ኮፕ 26 ባለፈው ሳምንት ቢጠናቀቅም በዓለም ዙሪያ ለሚታየው 3/4 ሙቀት አማቂ ጋዞች ልቀት ምክንያት የሆኑት ሀብታም ሀገራት ስምምነት ላይ መድረስ ባለመቻላቸው ለችግሩ መፍትሄ ማበጀት ሳይቻል ቀርቷል። ይሄ እንደ አፍሪካ ቀንድ ላሉ ሀገራት አሳዛኝም አስፈሪም ዜና ቢሆንም ማሊም ቢያንስ በሀገር ውስጥ መደረግ የሚችሉ ለውጦችን በማከናወን ተጽዕኖውን መቀነስ ይቻላል ብለው ያምናሉ።
የአየር ንብረት ለውጥ እጅግ አሳሳቢ ነው። እያየነው እንዳለነውም ማዳጋስካር በአየር ንብረት ለውጥ ምክንያት ረሃብ የተከሰተባት የመጀመሪያዋ ሀገር ሆናለች። በብዙ ሀገራት የውሃ ምንጮች እየደረቁ ለም የነበሩ ሀገራት ምርት መስጠት እያቆሙ ነው። ይሄ ሁሉ የአየር ንብረት ለውጥ ተጽዕኖ ነው። ይህን ለማስቀረት በሀገር ውስጥ የሚደረጉ ጥረቶችን ማጠናከር የሚቻል ቢሆንም አብዛኞቹ ማህበረሰቦች የደረሱትን ችግሮች ለመፍታት መታገዝ ይፈልጋሉ።
የተባበሩት መንግስታት ድርጅት መረጃ እንደሚያሳየው የኮቪድ-19 ወረርሽኝ የዓለምን ሁኔታዎች ከመቀያየሩ በፊት በዓለም ላይ የምግብ እጥረት ያጋጠማቸው ሰዎች ቁጥር በ15% ቅናሽ አሳይቶ ነበር። አሁንም ይህን ማድረግ ይቻላል ብለው የሚያምኑት ማሊም 40 የአሜሪካን ዶላር አንድን ሰው ከረሃብ የመታደግ አቅም እንዳለው ይገልጻሉ። ይህ እንዲሆን ግን የግለሰቦች፣ መንግስታትና ዓለም አቀፉ ማህበረሰብ ከፍተኛ ድጋፍ ወሳኝ መሆኑን ያሰምሩበታል። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽን ለግሩም ዘገባው አመሰግናለሁ። አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የረቡዕ ምሽት ዝግጅታችንን ነው። አሁን የአንዲት መንፈስ አነቃቂ ብርቱ ሴት ምግባር የሚተርክ ዝግጅት ነው የምናሰማችሁ። ወደ ጎንደርም ያሻግረናል። መምህርት በላይነሽ ሲሳይ ይባላሉ። በጎንደር ከተማ አዘዞ አጼ ፋሲል ትምህርት ቤት ያስተምራሉ። የአይን ብርሃናቸውን ያጡት ገና በልጅነታቸው ነው። የኢትዮጵያ ሴቶች አካል ጉዳተኞች ማህበር የጎንደር ቅርንጫፍ ሰብሳቢም ናቸው። በሚኖሩበት አካባቢ በግላቸው በሚያደርጓቸው ጥረቶች እጅግ በርካታ ሕጻናት የትምህርት ዕድል እንዲያገኙ እንዲሁም አካል ጉዳተኞች ድጋፍና እርዳታ እንዲደረግላቸው በማገዝ ላይ ይገኛሉ። በእርሳቸው አማካኝነት ድጋፍ የሚያገኙ ወላጆችን ጨምራ መምህርት በላይነሽን አነጋግራ ኤደን ገረመው ተከታዩን አሰናድታለች።
ወይዘሮ በላይነሽ ሲሳይ በጎንደር ከተማ አዘዞ አጼ ፋሲል ትምህርት ቤት መምህርት ናቸው። ገና በለጋ እድሜያቸው የአይን ብርሃናቸውን ያጡት መምህርት በላይነሽ የልጅነት ጊዜያቸው ከባድ እንደነበረ እንዲህ ያስታውሱታል።
እኔ የተወለድኩት ደቡብ ጎንደር ንፋስ መውጫ ወይም ገጠር ከተማ ናት፣ ጋንጋ ገብርኤል የምትባል ነው እና አይኔ የጠፋብኝ በ5 ዓመቴ ነው። ውጭ ስንጫወት አምስት ልጆች በአንድ ላይ እየተጫወትን ሳለ ድንገት የፀሐይ ነጸብራቅ መጥቶ አምስታችንም አይናችን ከጠፋ በኋላ ሌሎቹ ቤተሰቦቻቸው፣ እኔ ግን እናቴ እስከ ባህር ዳር ድረስ ካመጣችኝ በኋላ ጸዳ፣ ድሮ ጸዳ ይባል ነበር ሕክምና መጥቼ አይ የብሌን ስለተቃጠለ ትምህርት ቤት መግባት አለባት ብለው ዶክተሮች አማከሩ። ያው እናቴ ስታስገባኝ የአካባቢው ሰው አይነ ስውር ከመቼ ወዲህ ይማራል፣ ወንዱ ወደ ቤተክርስቲያን፣ ሴቱ ደግሞ ከቤት ወይም ለልመና ነውና እንዴት ነው የምታስተምሪያት ብለው ለእናቴ ጫና ፈጠሩ። ሰበታ ነው የተማርኩት። ከተማርኩ በኋላ ሰበታ አውጥታ ልትወስደኝ ብዙ ሞከረች። ለምን? የአካባቢው ተጽዕኖ፣ ሽጣታለች፣ እየለመነች ነው፣ ብዙ ብዙ ነገር አሏት። እኔ ግን በምንም ታምር አልወጣም አልኳት። ስምንተኛ ሰባተኛ ስደርስ አወቁና ያው ትምህርቴን ጨርሼ በባህር ዳር ዲፕሎማ፣ ከዛ ጎንደር ዩኒቨርሲቲ ዲግሪዬን ያስተማረኝ በዚህ አጋጣሚ ጎንደር ዩኒቨርሲቲ በነፃ ነው። አሁንም ማስተሬን እያስተማረኝ ያለው ጎንደር ዩኒቨርሲቲ በነፃ ነው። እና የኔ ምኞት ምን ነበረ? አካል ጉዳተኞች በየቦታው አሁን የኔ ጓደኞች አራቱ እዛው ገጠር ቁጭ አድርገዋቸው በረጅም እንጨት ስጦ እንዲጠብቁ፣ ልጅ እንዲያዝሉ፣ ወፍጮ እንዲፈጩ እያረጓቸው አሁን አራቱም በህይወት የሉም። እና እኔ አንድ በልቤ ውስጥ የተቀመጠ ነበር፣ አካል ጉዳተኞች በተለይ ሴቶች፣ አይነ ስውራን እነዚህን ነገር ማውጣት አለብኝ ብዬ ከድሮ ጀምሬ በልቤ ውስጥ ይቀመጥ ነበር።
መምህርት በላይነሽ በግላቸው እጅግ ብዙዎችን በመርዳት አብቅተዋል። ከብዙ በጥቂቱ እንዲህ ይገልጻሉ።
ስለዚህ ይሄ ነገር በጣም ስላንገፈገፈኝ የምችለውን ያክል አስገብቻለሁ ወደ ትምህርት ቤት። አራት ተማሪዎችን boarding፣ ወደ 10 ምናምን 10 11 አካባቢ ደግሞ እድሜያቸው ከ11 ዓመት በላይ መንግስት ያቋቋመዋል ልዩ ፍላጎት ተብሎ እዛ እንዲማሩ አደርጋለሁ። እዚህ አካባቢ ጸዳ የሚባል አካባቢ ስራ ይዤ እንደመጣሁኝ ልጁ አይነ ስውር ነው፣ ተደብቋል። እናይቱ ጠላ ነው የሚሸጥ። ሰው ነገረኝ፣ ሄድኩ ከቤቷ። ይሄ ልጅ እኮ ነገ ጧት ትልቅ ሰው ይሆናል፣ እኔ ተምሬ ነው። ስለዚህ ይሄ ልጅ ወስጄ ላስገባው አልኩኝና ካቶሊክ የሚባል አለ አሁን ቅዱስ ጊዮርጊስ የሚባል እዛ ገብቶ ተማረ። አሁን አቃቢ ሕግ ሆኗል።
አቶ እንዳለው ልንገረው ባለቤታቸውን በማህፀን ካንሰር ምክንያት አጥተዋል።
እሷም እየሰራች እኔም እየሰራው ነበረ። አጋጣሚ የማህፀን ካንሰር ታመመችብኝ። እኔም ስትታመምብኝ ቦታዬን ንብረቴን ሽጬ እንትን አልኩኝ፣ አሳክምኩኝ። አሁን እሷ ስትሞትብኝ የሚረዳኝ አጣሁኝ እና ስራም እኔም ከስራ ነበር መሰራው ጠፋ፣ እየጠፋ በወቅታዊ በጦርነቱ ምክንያት በምናምን ምክንያት ስራ ጠፋ። እኔም ልጆችን ማሳድግበት ሳጣ ማስተምርበት አጣሁኝ፣ ማበላበት አጣሁ። እንዴት አድርጌ ላሳድጋቸው? ምን ላብላቸው? ምን ላስተምራቸው? በምንስ ምኑ ከምን ላድርጋቸው ብዬ አሁን ቀበሌ መጣሁኝ። ወይ ተረከቡኝ ምናምን ብዬ ስል አጋጣሚ እትዬ በላይሽ ነበረች። ኧረ እኔ ተረከቡኝ ምናምን ከምትል ብለማ እሷም በልሽ ብላ ይኸው ልጆችን አጋጣሚ እንደ ድል ጉዳይ ሆኖ ያዘችልኝ። እኔ ነኝ እንጀራ እየጋገርኩኝ፣ እኔ እንጀራ እየጋገርኩ እኔ ከቤት እያበሰልኩ አሁን ማሳድጋቸው ያለ ያው እሷ ጊዜ ስጣት መድኃኒዓለም ፈጣሪ ስጣትኝ። ይኸው ሻንጣውን ገዝታ፣ ዩኒፎርምን ገዝታ፣ ደብተሩን ገዝታ፣ ጫማውን ገዝታ ይኸው እየረዳችልኝ ነው።
በተመሳሳይ ወይዘሮ ለምለም ገብረ ጻዲቅም የሟች ወንድማቸውን ልጆች ያሳድጋሉ።
እነዚህን ህጻናት ማሳደግ አቅሙም የፋይናንሱም ሁሉ ነገር በቃ በጣም ጨለመብኝ። ቀኑ ሲጨለምብኝ መጥቼ እንዴት ላድርግ እትዬ ጨነቀኝ። በምን መልኩ ነው እነዚህ ልጆች አንደኛ ክፍል ማስገባቸው? እንዴት ላድርግ? ትምህርት ቤት መማር አለባቸው፣ ግን ሳስተምራቸው እንዴት ላድርግ ስላተኝ ያው ከዚህ ድርጅት ጋር አገናኘችኝ። ያው በየወሩ አንዳንድ ሺህ ብር 2,000 ብር ትሰጣቸዋለች። ይህን ይመስላል እንግዲህ።
መምህርት በላይነሽ ይህን መሰል የደግነት ስራ ለመስራት ምንም አይነት ቋሚ የሆነ የገንዘብ ድጋፍ አያገኙም።
እኔ ምንም ድርጅት የለኝም። ያለችኝን ደመወዝ በዚሁ አጋጣሚ አንድ ታሪክ ልነግርሽ እችላለሁ። እኔ እንፍራዝ የመጀመሪያ ተመርቄ ሲሄድ እንፍራዝ የሚባል አካባቢ ያለ የገጠር ከተማ ነውና እዛ እያስተማርኩ ሳለ እናት አባቷ፣ ወንድሟ፣ እህቶቿ በ4 ቀን ልዩነት ከዚህ ዓለም ተለዩባት። ይቺ ልጅ የጣሏት መንገድ ላይ ጣሏት። ምክንያቱም ቤተሰቡ የአካባቢው ሰው ምንድነው በ4 ቀን ልዩነት ቤተሰቦቿ የሞተው ብለው ፈሩ። ለምንድነው የ4 ዓመት ልጅ መንገድ ላይ የምተኛ ብዬ ሳለቅስ ከፖሊሶች ፊት አይ የሚቀርባት ጠፍቶ እኮ ነው እኛ ምን ሞታለን ብለው እኮ ነው። ችግር የለም እኔ አልሞትም ስጡኝ ያልኳቸውና ተቀብዬ አሳደግኳት። አሁን ዲግሪ ሶስተኛ ተመርቃ ያው ስራ አላገኘችም ተመርቃለች። ግን እኔ 5 ሳንቲም ከምንም አላገኘሁም። እኔ ከደሞዜ ብቻ ነው በቃ ሳጣ እበደራለሁ። ምክንያቱም እኔ ዳቦ ቁርሴን በልቼ ከሆነ ምሳዬን ላልበላ እችላለሁ።